ነው ወደ እናንተ እየደረሰ እስካሁን የቆየው። አሁን ደግሞ ወደ እናንተ ሌሎች ፕሮግራሞችን እናደርሳለን። ቀደም ብለን ወደ እናንተ በከሰሞኑ ፕሮግራማችን የምወዳ ትምህርት ቤት ፒስ ጀማ ያዘጋጀው መሰናዶ ላይ ስኬታማነትና አቂዳ በሚል ርዕስ ኡስታዝ መሐሙድ ሐሰን የተናገረውን ወይም ደግሞ ያስተላለፈውን መልእክት ቀንጨብ አድርገን ነበር ያስመለከትናችሁ። አሁን ደግሞ የዛን የመጀመሪያ ክፍል ወደ እናንተ ቀንጨብ አድርገን አሁን እናስተላልፍና ሁለተኛ ክፍሉን በሚቀጥለው ሳምንት እናደርጋለን። ይህ ፕሮግራም ወደ እናንተ ይድረስ።
اللهم آت نفوسنا تقواها وزكها أنت خير من زكاها إنك أنت وليها ومولاها. أما بعد، فقال سبحانه وتعالى: وذكر فإن الذكرى تنفع المؤمنين. በቅድሚያ አላህ ስብሓነሁ ወተዓላ በዚህ ታላቅ በሆነ ፕሮግራም ስላገናኘን ለሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። በመቀጠልም እንድንገናኝ ምክንያት ለሆኑ እህቶቻችን፣ ወንድሞቻችን እንደዚሁም ደግሞ ለዚህ ትምህርት ቤት አስተዳደር ለሁሉም አካል አላህ ስብሓነሁ ወተዓላ መልካሙን ይወፍቃቸው እላለሁ። እንደዚሁም ታዳጊ ደግሞ ህፃናቶች፣ እነዚህ የቲሞች የነገ ሀገር ተረካቢ የሆኑ አላህ ስብሓነሁ ወተዓላ ከኛ የተሻሉ መልካም ስራ ሰርተው ከዚህ ዓለም እንዲሄዱ ከዚሁ ማጸናለሁ። በመቀጠል ዛሬ ለማንሳት የምንፈልገው ነጥብ በጣም ወሳኝ የሆነ ነጥብ ነው። ስኬት። ስኬት የሚባለው ነገር ብዙዎች ሰዎች እዚህ ዓለም ላይ ሲኖሩ የሚፈልጉት የሆነ፣ አቅል ያለው ሰው ሁላ ስኬትን ይፈልጋል። አቅል ያለው ሁላ ስኬትን ይፈልጋል። ሙስሊም ክርስቲያን ሳንል፣ ሕፃን አዋቂ ሳንል ስኬት ይፈልጋል። ሁሉም ሰው የሆነ ነገር የፈለገውን ዓላማ ማሳካት ይፈልጋል። ብዙ አይነት ስኬት አለ። ከስኬት ሁላ ግን ትልቁ ስኬት ምንድን ነው ያለው? فمن زحزح عن النار وأدخل الجنة فقد فاز። እንግዲህ ይሄ የዱንያ ዓለም ያልፋል፣ ሁሉም ነገር ያልፋል። ልጅነት ያልፋል፣ ወጣትነትም ያልፋል፣ ሁሉም ነገር ያልፋል። ማያልፈው የዘላለም ህይወት ነው፣ የነገው ህይወት አኺራ የሚባለው ነገር። እዛ ስኬታማ የሆነ ሰው ነው እውነተኛ ስኬት ማለት ያ ነው። ትክክለኛው ስኬት ያ ነው። ትክክለኛ ስኬት ከእሳት ድኖ ጀነት የገባ ሰው ስኬታማ ነው። ስለዚህ እንደ እስላም እይታ በዱንያ ላይም ስኬታማ ነን የምንባለው ለዛኛው ዓለም ግብ የሚሆኑ ነገሮችን ስንሰራ ነው። ለዛ ለመጪው ዓለም ለአኺራ ግብ የሚሆኑ ነገሮች። በጣም ውብና ደግሞ የሚያስደስተው ነገር ምንድነው? ነገ የሚያስደስቱን ነገር ዱንያም ላይ ያስደስቱናል። ዱንያ ላይ ዘፋኞች፣ ሙዚቀኞች እንደዚሁም የተለያዩ art ውስጥ ያሉ ሰዎች ከሚያገኙት ደስታ የበለጠ አህሉል ቁርአን በቁርአን ደስታ ያገኛሉ። ቁርአን ሲሰሙ የሚያገኙትን ደስታ ማንም አያገኝም በዚህ ምድር ላይ። ምንም ነገር ስናዳምጥ ከምናገኘው ደስታ የበለጠ ትልቅ ደስታ የሚገኘው ቁርአን ሲደመጥ ነው። ግን ያን taste የሚያደርጉት ስለ ቁርአን የሚያውቁ ሰዎች ናቸው። ያን የሚያጣጥሙት ስለ ቁርአን ምንነት የሚያውቁ የሆኑ ሰዎች ናቸው። ስለዚህ ዱንያ ላይ እዚህ ዓለም ስንኖር በተለያዩ መስኮች ላይ እንሰማራለን፣ ስኬት እንፈልጋለን። ዱንያ ላይ እያለን እንደ ኢስላም እይታ ስኬታማ ሰው፣ ደስተኛ ሰው የሚባለው ምንድነው? አይምሮ አለን፣ ሩህ የሚባል ነገር አለን፣ አካል ስጋ አለን። እነዚህ ነገሮች የሚያስፈልጋቸውን ነገር ሲያደርግ ይህ ሰው እውነተኛ ስኬት አግኝቷል። አላህ Subhanahu Wa Ta'ala አደምን ከምንድን ነው የፈጠረው? መጀመሪያ ከአፈር አይደል እንዴ? አካሉን ከአፈር ከገነባው በኋላ ሩሑን ግን ከሱ ዘንድ ነው። ሩህ ከአፈር አይደለም፣ ከላይ ነው የመጣች። እሱ የአደም አካል ላይ ተነፋች፣ ህይወት ዘራ። ሲዘራ እንግዲህ የሰው ልጆችን አሰራር ተመልከቱ። ሩህ አለን፣ መንፈስ እስትንፋስ ምንለው፣ ስጋ አለን፣ አካል አለን። ሁለቱም ቅርንጫፍ አላቸው። ለሩህ ቅርንጫፉ አቅል ነው። ለስጋችን ደግሞ ቅርንጫፉ ሻህዋ ስሜት ነው። አራት ነገሮች አሉ ማለት ነው። አራት ነገሮች አሉ። ሩህና አቅል አለን፣ እንደዚሁም አካላችን ስጋችንና ስሜት አለ። እነዚህን አራቱ ነገሮች የሚፈልጉትን ነገር አለ። ለነዚህ ሚዛናዊ በሆነ መልኩ የሚያስፈልጋቸውን ነገር ያደረገ ሰው ደስተኛ ይሆናል። አቅሉን ብቻ በጣም የሚያጎለብት ሰው ስኬታማ አይደለም። ፕሮፌሰር ሊሆን ይችላል፣ ሳይንቲስት ሊሆን ይችላል፣ ግን መንፈሱ ባዶ ነው። ይጨንቀዋል፣ ራሱን ያጠፋል። ምዕራቡ ዓለም ላይ suicide ራስን በማጥፋት ከፍተኛ ቁጥር ያለው የት አካባቢ ነው ብንል በጣም ገንዘብ ያለበት፣ በጣም እውቀት ያለበት ቦታ ነው። ለምን? እነዛ ሰዎች ከፍተኛ ገንዘብ አገኙ፣ ከፍተኛ እውቀት አገኙ፣ ግን ደስታ የለም ምንም ነገር። ለምን? ሚዛናዊ አላደረጉም። ክፍተት አለ። ለሁሉም ቀለብ አለው። ለመንፈሳችን ኢማን ያስፈልገናል፣ ለሩሓችን ኢማን፣ ለስጋችን ደግሞ ምን ያስፈልገዋል? ተመጣጣኝ የሆነ ምግቦች ያስፈልጋሉ አይደል እንዴ? ፕሮቲን ያላቸው ተመጣጣኝ የሆኑ ምግቦች ለአካላችን ያስፈልጋል። ለአቅላችን ደግሞ እውቀት ያስፈልገናል። ለስሜታችንም ልክ እንደዚሁ አላህ ሐላል ባለው በሚፈልገው መልኩ ስሜታችንም ማዝናናት አለብን። መዝናናት ያስፈልጋል በተለያየ መልኩ። ግን እነዚህ ነገሮች አንደኛው በአንደኛው ላይ መዝመት የለበትም። እኛ ብዙ ጊዜ የምንጨነቀው ለመልካችን ለስጋችን ነው። ለመንፈሳችን አንጨነቅም። ብዙ መጨነቅ የነበረብን ለመንፈሳችን ነው። ለምን? ነገ ስንሞት ስጋችን ወደ አፈር ተመልሶ ይሄዳል፣ ሩሓችን ወደ አላህ ይሄዳል። ስለዚህ ወደ አላህ ለሚሄደው ለሩሓችን ነው መጨነቅ ያለብን ወይስ ለስጋችን ነው ብዙ መጨነቅ ያለብን? ብዙዎቻችን ዛሬ የምንለፈው የምንጥረው ለስጋ ነው። ለስጋ ብቻ የምንጥር ከሆነ ከእንስሳ አልተለየንም፣ ከአህያ አልተለየንም። እንደ አህያ ከሆን ደግሞ እኛ ወራዳን ማለት ነው። አህያ ለአህያ ስድብ እኮ አይደለም፣ ለሰው ግን ምንድነው? ስድብ ነው አይደል እንዴ? ለሰው ልጅ አህያ ሲባል ስድብ ነው። ስለዚህ እንደ ሰው ሆኖ መፈጠር ሳይሆን ቁም ነገሩ እንደ ሰው ሆኖ መኖር ነው የሚባለው ለዚህ ነው። እንደ ሰው ሆኖ መፈጠር ሁሉም ሰው ይፈጠራል። ግን እንደ ሰው ሆነን ለመኖር እነዚህ አራት ነገሮችን ሚዛናዊ ማድረግ አለብን ነው። ስለዚህ እኛ ሙስሊሞች አልሐምዱሊላህ ገና ከልጅነት ጀምሮ ቁርአን መቅራት እንወዳለን። ቁርአንን በጊዜ ማክተም እንፈልጋለን። ቁርአን ሒፍዝን ማሐፈዝ እንፈልጋለን። ሰላት መስገድ እንፈልጋለን። በትምህርታችን ጎበዝ መሆን እንፈልጋለን። ኸይር ነገር ሙእሚን በራሱ ይፈልጋል። ምክንያቱም አስሉ ጣሂር ስለሆነ፣ ንጹህ ስለሆነ ሁልጊዜ የሚፈልገው ሙእሚን ጥሩ ነገር ነው። ግን ያን ጥሩ ነገር ግን ለማድረግ ብዙ እንቅፋቶች ይኖሩበታል። ብዙ እንቅፋቶች ይኖራሉ። ስለዚህ ለማንሳት ዋና የምፈልገው አሁን ዩኒቨርሲቲ ለምትገቡ፣ ዩኒቨርሲቲ ውስጥ ያሉ ተማሪዎች፣ ታዳጊዎችም፣ አዋቂዎችም፣ ነጋዴውም ሁሉም የሚያስፈልገውን ነገር ነው ማንሳት የምፈልገው። ያ ምንድነው? ጽናት፣ አልኢስቲቃማ። ለስኬት አንደኛው ቁልፉ ምንድነው? ጽናት ያስፈልጋል። ጽናት ከሌለን የምንም ነገር ውጤትን አናገኝ። የአንድ ነገር ውጤት የሚታየው በጽናት ስናደርግ ነው። ሐኪም መድኃኒት ሲሰጠን ከምግብ በኋላ ውሰዱት ተባለ። ለስንት? ለ7 ቀን። እኛ ግን ይህን ፕሮግራም ካዛነፍነው ያ መድኃኒት መሆኑ ቀርቶ በሽታ ነው የሚሆንብን። ስለዚህ እስቲቃማ ወሳኝ ነው፣ ጽናት ነው። ጽናት ምን ላይ? ቅድም ብለናል፣ ለአኼራ ለዱንያም ለአኼራ በሚበጀን ነገር ላይ ነው። በባጢል ላይ አይደለም። አንዳንድ ሰው በማይረባ ነገር በውሸት ላይ ሆኖ ጽናት ላይ የሚቆይ ሰው አለ። በሽርክ ላይ ጽኑ የሆነ ሰው እኮ አለ። ሽርክ ላይ ቢድዓ ላይ ጽኑ የሚሆን ሰው አለ። አላህ Subhanahu Wa Ta'ala ምን አለ? ወኡሽሪቡ ፊ ቁሉቢሂሙል ዒጅል አለ። የሙሳ ህዝቦችን ሲጠቅስ እነዛ በአላህ ያጋሩ ሰዎችን ሽርኩን ጣዖት አምልኮቱን እንደ ውሃ እንደሚጠጣ ሰው ከደማቸው ከስጋቸው ጋር ተዋህዶ ግግም አሉ፣ በቃ በጥመት ላይ። ስለዚህ መጽናት ሲባል ከጽናቱ ምን ያስፈልጋል ማለት ነው? በምን ላይ ነው የምንጸናው ነው? ቁል አመንቱ ቢላህ ثم استقم። ቅድሚያ ኢማን፣ በኢማን ላይ ነው እስቲቃማ፣ በእውነት ላይ ነው ጽናት። አንዳንድ ሴቶች የሆነ ወንድ ልጅ ያፈቅራሉ። ለቤተሰብ በቃ እኔ እወደዋለሁ አፈቅረዋለሁ ምን ላድርግ ይላሉ። አረ ዲን የለውም፣ አረ ጀዝባ ነው፣ አረ እባክሽ ተይ፣ no በቃ እወደዋለሁ አፈቅረዋለሁ፣ በዚህ እሞታለሁ። ይሄ ጽናት አይባልም። እንደዚህ አይነት ጽናት የለም ነው። ምክንያቱም ጎበዝ አቅል ያለው ሰው አንድ ሴት ወንድ መጥቶ ለትዳር እፈልግሻለሁ ሲላት ምንድነው ማድረግ ያለባት? ቅድሚያ ከእግር እስከ ቁመቱ ነው ማየት ያለባት። እንደዚህ ብላ ረዥም ነው አጭር ነው ምን ያደርጋል? ቢረዝም እቃ ታወርድበታል፣ መሰላል አድርጋ ትጠቀመው። ይሄ ሰው አቅል አለው ወይ መጀመሪያ? ምክንያቱም ስንት ቁመቱ የረዘመ አቅሉ ያጠራል። ምንም ስንት ምርጥ ድምጽ ያለው ግን አቅል ያልተሰጠው አለ። ድምጽ እንጂ አቅል ያልተሰጠው። ይሄ ሰው አቅል አለው። ምክንያቱም ነገ ልወልድ ነው። ከዚህ ሰው ምን አይነት ልጅ ነው የምወልደው? ዝም ብሎ ቀውላላ አውደልዳይ በቃ ባንክ ምናምን ተቆርጦ ወዲህ ወዲህ የሚል ነው። እንደዚህ አይነት ሰውማ ካንተ ምን አለህ አንተ? ምንድን ነው ገንዘብ? ገንዘቡን ተወው፣ እሱ በኋላ ችግር የለም። ከዛ በፊት ምን አለ? ገንዘብ ነገ ሊጠፋ ይችላል። እድሜ 25 ዓመት ነው ማሻአላ። 25 ዓመት ቁርአን ቀርተሃል? አይ ገና አሁን እየጀመርኩ ነው። 25 ዓመት ሙሉ ቁርአን ሳትቀራ ለትዳር እኔ ጋር ትመጣለህ እንዴ? ወራዳ ነህ ብላ መመለስ ነው ያለባት። ቁርአን ያልቀራ በ25 ዓመቱ እኔ ጋር ትመጣለህ? ቅድሚያ ሄደህ እስኪ ቁርአን ቅራ፣ ቅድሚያ ሄደህ ቁርአን ቅራ እስኪ ተማር እስኪ። ምን አለህ አንተ በህይወት ውስጥ ምን ስኬት አለህ አንተ? ምን አሳክተሃል እስኪ አንተ? ምክንያቱም ነገ ትግል ውስጥ ልንገባ ነው እኔና አንተ። ትዳር ውስጥ ድልም ሽንፈትም የጋራ ነው። ሁለት ባልና ሚስት ሲፋቱ እኩል ነው የተሸነፉት። ትዳራቸውን ሲሳካም የጋራ ነው፣ የብቻ የሚባል ነገር የለም። አብሮ ነው ስኬትም እንደዚህ ውድቀትም። ስለዚህ እነዚህ ሰው አንድ ወንድ ሲመጣ ልክ እንደዚሁ ወንዱም ልክ እንደዚሁ ስትመጣ አፍንጫዋ፣ አይኗ፣ ጥርሷ ከማለት በፊት አቅላላት ወይ? ምክንያቱም ውበት ብቻ ምን ያደርጋል? የሚፈልጋት ለቆንጅና ውድድር ነው እንዴ? ያውድድራት ነው አይደለም። ቅድሚያ አቅላላት ወይ? እኔን እናት ታከብርልኛለች ወይ? ዘመዶቼ ከገጠር ሲመጡ አፍንጫዋን ይዛ ወደ ጓዳ ነው የምትገባው ወይስ እነሱን ለማስተናገድ ዝግጁ ነች? ቤተሰቦቼን ለመቀበል እኔንም ቤተሰቦቼን ታከብራለች ወይ? ሴት ምን አይነት በሰውነት ታምናለች ወይ? ሰው ሆና ተፈጥራለች፣ ግን እንደ ሰው እየኖረች ነው ወይ ወይስ እንደ እንስሳ? ቅድም እንዳልኳችሁ ሰው ሆኖ መፈጠር ሁሉም ይፈጠራል፣ ግን እንደ ሰው እንኖራለን ወይ ነው። ብዙዎቻችን የምንኖረው እንደ አውሬ ነው። እንደ ሰው አለ ለኔ ለኔ ብቻ በቃ ሁሉን ነገር ለኔ። ይሄ የአውሬ ነው፣ የሰው ባህሪ አይደለም። ሰው ተቻችሎ ነው የሚኖረው። እቺ ዱንያ እንደሆነ እናልፋለን፣ ትተናት እንሄዳለን። ሁላችንም የምንኖረው በክራይ ቤት ነው። የግል ቤት የሚባል የለም። ትተነው ነው የምንወጣው። ሁሉም ክራይ ነው። ሐቂቃ ህይወት የሚባለው የነገው ስለሆነ ቅድሚያ ምን ያስፈልጋል? የያዝነው ነገርን test ማድረግ፣ መመርመር፣ እውነት ነው ወይስ አይደለም። إنا وجدنا آباءنا ከዚህ በፊት የነበሩ ህዝቦችን ያጠፋቸው ምንድነው? ባህል፣ ወግ፣ የእናቴ የአባቴ የሚባል ነገር ነው ይዞ የጠፋቸው ነው። መመርመር ከኢስላም አኳያ ይሄ እንዴት ነው?